ትዝታ ዘአራዳ።
በተወለዱ በ82 ዓመታቸው ከሥልጣን የወረዱት አፄ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ጥቅምት 23 ቀን 1923 ዓ.ም. የንጉሠ ነገሥትነት ዘውድ የጫኑት አፄ ኃይለ ሥላሴ በዛሬ ዘመን የታሪክም የፖለቲካ ምሁራን በተለያዩ ገጾች የሚታወቁና የሚወሱ መሪ ናቸው። አንዳንዶቹ አገሪቷን የረገጡ ሲሏቸው፣ ሌሎቹ አገሪቷን ወደ ዘመናዊነት የመሩ ይሏቸዋል። ሌሎች ሀገሪቷን ወደ ኋላ ያስቀሩ ሲሏቸው፣ አንዳንዶች ሀገሪቷን በዓለም መድረክ ያስተዋወቁ ይሏቸዋል። በአንድ ወገን ክፉና መሰሪ ሲሰኙ፣ በሌላ ወገን ደግና አርቆ አስተዋይ እንደሆኑ ይነገርላቸዋል። ሌላም ሌላም ብዙ ተቃራኒ የሆኑ ገጾች ይነበብላቸዋል፣ ይነበብባቸዋል። በማር በወተት አስተማሩን ከሚሉትም፣ በስራትና በግዞት አኑሩን ከሚሉትም አንዳንዶቹን ዛሬ እንጨዋወታለን። አፄ ኃይለ ሥላሴ ያስተማሯቸው የታሪክ ምሁራን ሳይቀሩ ስለ አፄ ኃይለ ሥላሴ የተለያዩ ሐሳቦች አላቸው። የጥቂቶቹን አስተያየት ካለፋ ገደም እንጨዋወት።
ዘውድህን ለማክበር ተሰብስበናል። ዘውድህን ለማክበር ተሰብስበናል። ምስጋና ለማቅረብ ሆነን በአንድ ቃል፣ ሆነን በአንድ ቃል።
አባቴ የሐረርጌ ገዢ ተባሉ እንጂ ብዙ ቦታ ላይ ዳግማዊ ምኒልክ እየታዘዙ ወደ ጦርነት፣ ወደ አገር ማቅናት የሄዱባቸው ሀገሮች ብዙዎች ናቸው። በዚያን ጊዜ የአባቴን መንፈስና ሀሳብ ለመከተል ምኞቴ ነው። አልደረስኩም። የእሳቸውንም ስራ ዘወትር ሳደንቀው የሚኖር ነገር ነው። አባቴ ቆፍጣና ወታደር፣ የታመኑ ወታደር፣ ገዢ ከመሆናቸው በቀር ለመሆናቸው አድዋ ላይ ቆስለው የመጡት ሊመሰክርላቸው ይችላል። ከዚያም በቀር በአገር ማቅናት በሐረርጌ ብቻ ሳይሆን በሌላው በኩል ሁሉ በሰላም በፍቅር ሰውን ሁሉ ለማቅረብ ችሎታ ነበራቸው። በቤተ ክርስቲያንም በኩል እናቴ ከሞቱ ጀምሮ በጾም በጸሎት ሕጋቸውን በማክበር የተጠመዱ ነበሩ። በሕፃንነት ወራታችን መርጠን አንጫወትም። ያንኑ ሕፃናቶች የሚጫወቱትን ከፍም ስንል እንደ ኳስ ጨዋታ፣ እንደ ጊጤ ጨዋታ በመሯሯጥ፣ ከዚያም ከፍ ስንል በፈረስ መጋለብ፣ እንደዚህ ያለውን ከዚያው ከጓደኞቻችን ጋር የሆኑ ጨዋታችን። ያን ጊዜ የማናፈቅራቸው ጨዋታዎች ስንጣላ ተማተን ሲያሸንፉን ወይም ብናሸንፋቸውም በመጣላት ያለ ጨዋታ ሁሉ ደስ አያሰኘንም ነበር። ያን ጊዜ በሕፃንነት እነሱም ቢሆኑ እኔም ራሴ ቢሆን ጠባያችንን አንመራመርም። ጠባያችን እንደዚያው እንደ ሕፃናቶች እንደሚያድጉት እያደገ ሄደ፣ ወደ ሌላ ተለወጠ፣ ወደ ትላቅነት። የምንለብሰው ልብስ ልክ የሀገራችን ሕፃናቶች እንደሚለብሱት እንደ ዛሬው ዘመናዊ ያልሆነ፣ ለሁላችንም የሚደርሰን እኩል ነው። ያንኑ አይነት ነበር የምንለብሰው እንጂ የተለየ አንለብስም ነበር። ነጭ ልብስ ይለበሳል። ለሕፃናት እንደሚሰጠው ዥጉርጉር ቀለም ያለውም ሲሰጥ ያንንም እንለብሳለን። ያን ጊዜ የሚያለብሱን ናቸው እንጂ ደስ የሚላቸው እኛ የምንመርጠው ብዙ ነገር የለም። ያንኑ ግን የተዥጎረጎረውን ስንለብስ ደስ ይለናል።
የሰማችሁት በአንድ ወቅት አፄ ኃይለ ሥላሴ ስለ ራሳቸው ባህሪ ተጠይቀው የመለሱትን ነበር። ደጃዝማች ተፈሪ የኋላው ቀዳማዊ ኃይለ ሥላሴ የካቲት 22 ቀን 1902 ዓ.ም በእቴጌ ጣይቱ መልካም ፈቃድ የሐረርና የአውራጃዎቹ ጠቅላይ ገዢ ሆነው ተሾሙ። የደጃዝማች ተፈሪ ሹመት ከተነገረ በኋላ በልዩ ልዩ ገዳማት የሚኖሩ መነኮሳትና በየዋሻው የመነኑ ባህታዊዎች ለተፈሪ ጥሩ ሕልም አይተውላቸው እየተባለ መነገሩን የጻፉት አምባሳደር ዘውዴ ረታ የሕልሙን ፍሬ ነገር በመግለጽ ይቀጥላሉ። አበቅቴዎች ያዩት ሕልም ፍሬ ነገሩ ይላሉ። የራስ መኮንን ልጅ አንድ ቀን የኢትዮጵያን ዘውድ ለመጫን ይበቃል፣ አጼ ምኒልክ የሰየሙት አልጋ ወራሽ አይዘልቅም የሚል ሲሆን መሐል ሰፋሪውና ወሬ አድማቂው የተባለውን ሕልም በሚፈልገው መልክ እየተነተነና እያቀጣጠለ በመንዛት መሳፍንቱን ረበሻቸው። በመሠረቱ ከራስ መኮንንና ከወይዘሮ የሽመቤት አሊ ተወልዶ የሚያድግ ልጅ አንድ ቀን ዘውድ ጭኖ እንደሚነግስ ትንግርት አለ እየተባለ የሚወራው ከብዙ ጊዜ ጀምሮ ስለሆነ አዲስ ነገር አልነበረም። ይህንን የመሰለውም ትንቢት የተገለጠላቸው በሸዋ በጎጃምና በጎንደር ገዳማት ያሉት መነኮሳቶች ብቻ ሳይሆኑ የወሎዎችም ሾሆች ከራስ ሚካኤል የተወለደው ልጅ የሚኒልክን ዘውድ ጭኖ ለመግዛት እንደሚበቃና አልጋው ወደ ራስ መኮንን ልጅ እንደሚዛወር ታይቷቸው ነበር። በተለይ የታወቁት ወሎዬ ሼህ ሁሴን ጅብሪል ተንብየው ነበረ። ሼህ ሁሴን ጅብሪል የራስ ተፈሪን ወደ ሥልጣን መምጣት ብቻ ሳይሆን የራስ ተፈሪን የመጨረሻ ንጉሥም መሆን ነበር የተነበዩት። ቦጋለ ተፈሪ በዙ ከጻፉት ትንቢተ ሼህ ሁሴን ጅብሪል ጥቂት ግጥሞች እናስደምጣችሁ። እናገረዋለሁ አርጌ ተልክ ሸዋ ላይ ይባላል በተፈሪ አምላክ፣ ተፈሪ የሚሏት አለች አንድ ኩዛ፣ ጀግናም ማያመልጣት ታሉነ ፈዛዛ፣ ልበል ሽሩሩ ልበለው ቡቡ፣ 40 ዓመት ይገዛል ብሩህ ነው ተልቡ። ቁሜ አልሐምዱ ቁጭ ብያ ታህያቱ፣ ተፈሪን ተፈሪን አለች መሬቲቱ። የሀበሻ መሬት ምን ያሸብርሻል? ይመጣል ተፈሪ አሁን ያረጋሻል። ኃይለኛው በኃይሉ ዘውዱን አጠለቀ፣ እንኳን ተሀበሻ በአውሮፓ ዘለቀ። ዓለሟን አገብቶ ጉድ ተንደላቀቀ፣ በ80 ዓመቷ 80ው አለቀ። እኔስ ይገርመኛል ስተኛም ስነቃ፣ የሀበሻ ቆቡ በተፈሪ አበቃ። ግባ በቀላጤ ውጣ በቀላጤ፣ ከተፈሪ ወዲያ አይባልም ማጤ።
ዘውድህን ለማክበር ተሰብስበናል። ዘውድህን ለማክበር ተሰብስበናል። ምስጋና ለማቅረብ ሆነን በአንድ ቃል፣ ሆነን በአንድ ቃል።
በአንድ ወቅት በሪፖርተር መጽሔት ላይ ብሩክ የተሻወርቅ የተባሉ ጸሐፊ ቀዳማዊ ኃይለ ሥላሴ በታሪክ ውስጥ ቦታቸው የት ነው በሚል ጥያቄ ርዕስ ስር ካሰፈሩት ጽሑፍ ጥቂቱን አብረን እናነብ። አጼ ኃይለ ሥላሴ ለብዙ መሪዎች እንደሚደርሳቸው ዕጣ አይነት አከራካሪ የሆነ ባሕሪ አላቸው። የታሪክ ምሁራንን ጨምሮ በርካታ ሰዎች ተቃራኒነት ባለው መንገድ ባሕሪያቸውን፣ አስተዳደራቸውን የተለያየ አስተያየት ይሰጡበታል። ብልህነታቸውንና ተንኰለኛነታቸውን፣ ተራማጅነታቸውንና ኋላ ቀር አስተሳሰባቸውን፣ ስስታምነታቸውንና ለጋስነታቸውን፣ ጨካኝነታቸውን፣ ሩኅሩህነታቸውን በማስረጃ አስደግፈው ለመናገር የሚሞክሩ በርካታ ሰዎች አሉ። አብዛኛዎቹ የሚስማሙበት ግን ሁሉንም ባሕሪያቸውን ውስጣዊ ስሜትን አምቆ በመያዝ ችሎታቸው አፍነውት መቆየታቸው ነው። አስጊ ናቸው የሚባሉትን ጉዳዮች ጭምር በትዕግሥት ያስከተለባቸውን ስጋት ሳያሳዩ በእርጋታ መፍትሔ መፈለግ በመቻላቸው በኢትዮጵያ ታሪክ የመሪነት ሥልጣንን ለረጅም ጊዜ ይዘው በመቆየት የመጀመሪያው ኢትዮጵያዊ መሪ አድርጓቸዋል። አፄ ኃይለ ሥላሴ ወደ ሥልጣን በመጡበት ጊዜ ከነበረው ልማድ ጋር ከፍተኛ ትግል አድርገዋል። በኋለኛው የሥልጣን ዘመናቸው እንዲሁ በመምጣት ላይ ካለው ዘመናዊነት ጋር ትግል ገጥመዋል። በአንድ ወቅት እንደ ተራማጅ ሆነው ዘመናዊነትን ለማስረጽ ሲታገሉ የነበሩት ንጉሥ ዘመን ዘመንን ሲተካው የአዲሱ ዘመን እንቅፋት ሆነው ተቆጠሩ። መቆጠር ብቻ ሳይሆን አዲሱ ትውልድ ተጠያቂ አድርጓቸዋል። ቀዳማዊ ኃይለ ሥላሴ ከእሳቸው በፊት እንደነበሩት ነገሥታት ወደ ሥልጣን ሲመጡ ምንም ችግርና ፈተና አልገጠማቸውም። እንደ አፄ ቴዎድሮስ ከበርካታ የጦር አዛዦች ጋር መዋጋት፣ መራብና መጠማት፣ በረሃ ለበረሃ መንከራተት አላጋጠማቸውም። እንደ አፄ ዮሐንስ ከላስታና ከሸዋ ገዢዎች ጋር መዋጋትና የሰራዊት አለቃ ለመሆን የሚዳርግ ከፍተኛ ፈተና አልገጠማቸውም። ዘመናዊ ሥልጣኔን ወደ አገራቸው ለማስገባትና ሕዝባቸውን ለማቀራረብ ባደረጉት ጥረት ከልጅነታቸው መታሰርና መጋዝ እንደ ገጠማቸው እንደ ዳግማዊ ምኒልክ ያለ ዕጣም አልደረሰባቸውም። ቀዳማዊ ኃይለ ሥላሴ በብዙ መልክ ዕድለኛ ነበሩ ይላሉ ብሩክ የተሻወርቅ። በ14 ዓመታቸው እንደ ራሴ መድበው የጋራ ሙለታ ገዥነት ሾሟቸው አባታቸው። በዚያው ዓመት ሰላሌን ዳግማዊ ምኒልክ ሾሟቸው። በ16 ዓመታቸው የሲዳሞ ገዢ ሆኑ። በ18 ዓመታቸው የአባታቸውን ግዛት የነበረውን ሐረርን ተሾሙ። በ25 ዓመታቸው ራስ ተብለው አልጋ ወራሽ ሆኑ። በ39 ዓመታቸው ንጉሠ ነገሥት ሆኑ። በእነዚህ ዓመታት ከተሾሙ በኋላ ሥልጣናቸውን ለመጠበቅ ከሚያደርጉት ጥንቃቄ በስተቀር ሥልጣኑን ለማግኘት ወጥተው ወርደው የለፉበት ጊዜ አልታየም። ሁሉም ነገር አልጋ በአልጋ ነው መንገዱ እንደሚባለው የሆነላቸው ነበሩ። ይህ የምቾት ኑሮና በፍጥነት ወደ ሥልጣን መምጣታቸው የታችኛውን ሕዝብ እንዳያውቁት አድርጓቸዋል ማለት አይደለም። በዚያን ጊዜ በነበረው የገዢና ተገዢ አኗኗር ልማድ የላይኛው የታችኛውን ለመርሳት ከሚያደርሰው ርቀት ላይ ያለመሆኑ ብቻ ሳይሆን ያላቸው የረጋ አስተያየት ሕዝባችን ከሚሉት ተራ ሕዝብ ጋር በተለይ ከኢጣሊያ ወረራ በፊት የራቁ እንዳይሆኑ ረድቷቸዋል። ከዓመታት በኋላ ግን ዘመናዊ አስተሳሰብ እየተስፋፋ ሲሄድ አዲሱ ትውልድ ሀገሩን ለመምራት ለማሳደግ የሚያበረክተውን ድርሻ ቸል ብለው ሥልጣናቸውን የሙጥኝ ማለት አመጡ። ልጅ ልጆቻቸው የሚሆኑ ሚኒስትሮቻቸውን እንዳሻቸው ማዘዛቸው ራሳቸውን ዘመን የማይሽረው አስተሳሰብ ያለው ፍጹም ሰው አድርገው እንዲመለከቱ አደረጋቸው። ሀገሪቱ እሳቸው ባሰቡትና በሚፈልጉት ሁኔታ መመራቷ ይበቃታል የሚል አስተሳሰብ ይዘው ቀሩ። ወራሾቻቸውን እንኳን ሊያምኑ የማይችሉበት ደረጃ ላይ ደረሱ። በኋለኛው ዘመናቸው እርጅና ተጫጭኗቸው እንኳን ሥልጣናቸውን ለማጣት አልፈለጉም። ከቶውንም በየአካባቢው እያቆጠቆጠና ስር እየሰደደ የሄደውን ለውጥ ፈላጊነት ለማየት ሳይችሉ ቀሩ። ይህም ከሥልጣናቸው መውረድና ለእስር መዳረግን አመጣባቸው ይላሉ ብሩክ የተሻወርቅ። አፄ ኃይለ ሥላሴ ከባላልጋዎቹ ንጉሣውያን ያላቸው የዝምድና ቀረቤታ ከብዙዎቹ ራቅ ያለ ነው። ንግሥት ዘውዲቱ የሚኒሊክ ልጅ ሲሆኑ ልጅ ኢያሱ የልጅ ልጅ ናቸው። ዝምድናቸው ሴት አያታቸው ልዕልት ተናኘ ወርቅ የንጉሥ ሳህለ ሥላሴ ልጅ መሆናቸው ማለትም አባታቸው የንጉሥ ሳህለ ሥላሴ ሴት ልጅ ልጅ መሆናቸው ብቻ ነው። ከዚያ የቀረበ ግንኙነት ያላቸው ማለትም ከንጉሥ ሳህለ ሥላሴ በኋላ ንጉሠ ሸዋ ከሆኑት ከኃይለ መለኮት በቀጥታ የሚወለዱት ከንጉሥ ሳህለ ሥላሴ በቀጥታ የሚወለዱ የአልጋው ባለመብት ነን ሊሉ የሚችሉ አያሌ መሳፍንት እያሉ ነበር። እሳቸው ባለሙሉ ሥልጣን አልጋ ወራሽ፣ ቀጥሎም ንጉሥ፣ ከዚያም ንጉሠ ነገሥት ለመሆን የበቁትና ኢትዮጵያን ለ14 ዓመታት በባለሙሉ ሥልጣን አልጋ ወራሽነት፣ ለ43 ዓመታት በንጉሥነት፣ በአጠቃላይ ለ57 ዓመታት ለመምራት የበቁት። ራስ ተፈሪ ቀዳማዊ ኃይለ ሥላሴ አልጋ ወራሽና ባለሙሉ ሥልጣን እንደራሴነት ሥልጣን ሲሰጣቸው ሀገሪቱ ምንም ያልነበራት ነበረች። ሥልጣን በየጠቅላይ ግዛት ገዢዎች እጅ በመሆኑ የማዕከላዊነት አሰራር ላልቷል። ፈረስና በቅሎ ዋነኛ መጓጓዣ የነበረበት፣ የተደራጀ ወታደራዊ ተቋም የሌለበት፣ ኢኮኖሚው ከምን ደረጃ ላይ እንዳለ የማይታወቅበት፣ ትምህርት ቤቶች፣ ሆስፒታሎች የሌሉባት አገር ነበረች። እነዚህንና ሌሎችም ተደራራቢ ችግሮችን እንደተሸከሙ ወደ መሪነት ሲገቡ ችግር አልነበረባቸውም ማለት አይቻልም። ሥልጣን እንደያዙ የሚስታቸው የወይዘሮ መነን አያት ንጉሥ ሚካኤል ጦር አዘመቱባቸው። የልጅ ኢያሱ ደጋፊ የሆኑት የጎጃሙ ራስ ኃይሉና የልጅ ኢያሱ እህት ባል የሆኑት የትግራዩ ራስ ስዩም አቋም አልታወቀም። እነዚህን ሁሉ ከዚያን ጊዜዎቹ ታላላቅ የጦር መሪዎች ጋር በዘዴ መፍታት ነበረባቸው። ከሁሉም በላይ ደግሞ የራሳቸው የጦር ሰራዊት ያላቸው አገረ ገዢዎችን ሊያዟቸውና ሲያጠፉ ሊወቅሷቸው የሚችሉ ባለመሆናቸው እንዳሻቸው ለመምራት አልቻሉም። ንግሥተ ነገሥታት ዘውዲቱ ለዘውዱ ጠባቂ እንዲሆኑ የተመረጡ ቢሆንም በተለይ እስከ 1920 ዓ.ም. ድረስ በሹምሽርና መንቀል መትከል ላይ ተሰሚነት ነበራቸው። ይልቁንም ለሥልጣን ያበቋቸው የቀድሞዎቹ የጦር መሪዎች የንግሥትን ተሰሚነት ይደግፉታል። በዚያን ጊዜ ዘውድና ሥልጣን ተለያይተው የሚሰሩበት ሁኔታ ቢቀጥል ኖሮ የተሻለ አስተዳደር ይሆን እንደነበር አንዳንዶች ይናገራሉ። ቀዳማዊ ኃይለ ሥላሴ የአልጋ ወራሽነት ዘመን ሥልጣናቸውን ለማጠናከርና የሥልጣኔ ምልክቶችን ለመጀመር ተጠቅመውበታል። አዳዲስ እርምጃዎችን በመጀመራቸው ወጣቶችና ለውጥ ፈላጊዎች በዙሪያቸው ቆሙላቸው። በተቻላቸው መጠን በሀገርና በውጭ አገር ትምህርት የሚቀስሙ ወጣቶችን ላኩ። በ League of Nation ኢትዮጵያ አባል እንድትሆን ለማድረግ ቻሉ። በተጓዳኝ በዘመናዊ መልክ የተደራጀ የክቡር ዘበኛ አቋቁመው ሥልጣናቸውን አጠናከሩ። በጥቅሉ ሲታዩ አሁን ትንሽ የሚመስሉ ጉዳዮች በዚያን ጊዜ ለመስራት ውስብስብና ምናልባትም የራስ ተፈሪ ባህሪ ባይሆን ኖሮ ብዙዎቹ ተግባራዊ ሊሆኑ መቻላቸውም የሚያጠራጥሩ ናቸው። በቀድሞ ልማድ የተተበተቡ ሹሞች በተለያዩ ምክንያቶች አጣብቂኝ ውስጥ ከቷቸዋል። ራሳቸውን በጻፉት መጽሐፍ በዚህ ምን ያህል ተቸግረው እንደነበረ ገልጸውታል። በመጨረሻም ሁሉንም እያሸነፉ እየተጫኑ መሄድ ጀመሩና ከማይደፈሩበት ደረጃ ላይ ሲደርሱ እነ ፊታውራሪ ሀብተ ጊዮርጊስ ቁጭ ብለን የሰቀልነውን ቆመን ማውረድ አቃተን ብለው መሸነፋቸውን አመኑ። በሌላ ጊዜ ደግሞ ሀብተ ጊዮርጊስ ራስ ተፈሪ ዋዛ ሰው አይደለም፣ ሸረኛነቱን ደህና አድርጌ ያውቀዋለሁ። በፊት በር ይመጣል ብለው ሲጠብቁት በጀርባ ቀድሞ ቦታ ይዞ ይገኛል። ሆኖም ለአገሬ እሱ ይሻለኛል ሲሉ ተደምጠዋል።
ዘውድህን ለማክበር ተሰብስበናል። ዘውድህን ለማክበር ተሰብስበናል። ምስጋና ለማቅረብ ሆነን በአንድ ቃል፣ ሆነን በአንድ ቃል።
እስከ ኢጣሊያ ወረራ ድረስ መንግሥታቸውን በዘመናዊ መልክ ለመቅረጽና ለማደራጀት ከውጭ አገር ድረስ አማካሪ አስመጥተዋል። ይሁንና አሮጌውን ልማድ አስታሞ ለማለፍ ባደረጉት ዘገምተኛ ጉዞ ብዙም ለውጥ ሳያመጡ የኢጣሊያ ወረራ ደረሰባቸው። ማዕከላዊ መንግሥትን ያጠናክራል የሚሉትን እርምጃና በየክፍለ አገሩ የባላባት ልጅ ተሿሚ መሆኑ ቀርቶ መንግሥት ይጠቅመኛል የሚለውን ብቻ የሚሾምበት እንዲሆን ሞክረዋል። ይሁንና ይህ እርምጃቸው በኢጣሊያ ጦርነት በተደረገው ስምሪት ውድቀት ማስከተሉ እነ ደጃች ከበደና አቶ አዲስ አለማየሁ ይገልጻሉ። የቀድሞውን ልማድ ለውጦ በአዲስ ለመተካት ባልተቻለበት ወቅት የቀድሞውን ሥርዓት ማፋለሱ ጥፋት መሆኑን አንስተው ይከራከራሉ። የጦርነቱ በዛ ሁኔታ መፈጸምም ቀደም ያለው አስተዳደራቸው ውጤት መሆኑን ያምኑበታል። አቶ አዲስ አፄ ኃይለ ሥላሴ ከነገሱ በኋላ ከእኒያ ባላባቶች ብዙዎቹ ከግዛታቸው እንዲነሱ ተደረጉ። በእነሱ ቦታ ከአዲስ አበባ እንደራሴዎች እየተሾሙ ስለተላኩ የቅሬታ ስሜት ተፈጥሮ ነበር ሲሉ ጽፈዋል። መላ ኢትዮጵያ የመንግሥት ነው ለሚለው የአፄ ኃይለ ሥላሴ አስተሳሰብና በክልል ያለው የባላባቱ ነው በሚሉት የክልል ሹሞች መካከል የተፈጠረው አለመግባባት ባይኖር ኢጣሊያ አያሸንፍም ነበር ለማለት የሚያዳግት ቢሆንም ቢያንስ ማድረግ የሚቻለውን ያህል ለመፈጸም አልተቻለም። በኋላም ቅራኔውን አባብሶታል መባሉ አልቀረም። የማይጨው አካባቢ ተወላጅ የሆኑት አንድ አዛዥ በጦር ግንባር መሪ እንዲሆኑ አዘዋቸው መሳሪያና ገንዘብ ጠይቀው ከተሰጣቸው በኋላ የምታወቀው ዛሬ ነው እንዴ ብለው መናገራቸውና ንጉሡም አይ አምላኬ ከእነዚህ ጋር ነው ያኖርከኝ ብለው አምርረው ማዘናቸው የዚህ ሁሉ ውጤት ነው። እስከ ኢጣሊያ ወረራ ባለው ጊዜ ንጉሡ በትንሹም በትልቁም ሳያውቁት አንዳች ነገር አይፈጸምም ነበር። ከውጭ አገር ጉዳይ ፈጻሚዎች ጋር የሚደረጉ ውይይቶች፣ የቤተ ክርስቲያን ስጦታዎች፣ ሹመትና የጦር ማደራጀት፣ የድግስ ወጪና የሸቀጦች ግዢ፣ የባሪያ ንግድ ለማስወገድ የሚወጣው ትእዛዝ ሁሉም በእሳቸው በኩል ያልፋል። በዘመናዊ ትምህርት የሰለጠነና ቢያንስ ለውጭ ግንኙነት የሚሰማራ የተማረ የሰው ኃይል ገና አልደረሰም። ይሻላሉ የተባሉትም ወደ ውጭ አገር ለጉዳይ ፈጻሚነት ከተመደቡ ለግዞት እንደተላኩ ይቆጥሩታል። በ1924 ዓ.ም. በፈረንሳይ የኢትዮጵያ ጉዳይ ፈጻሚ ሆነው የተመደቡት በጅሮንድ ወልደ ማርያም አየለ ሹመታቸውን ተቃውሞ የጌታዬን ፊት እያየሁ እዚሁ እንዳልሞት ለምን በሽምግልና ይላካለሁ? የማይወዱኝ ሰዎች ሐሳብ እንጂ እርሶስ እንዲህ አያደርጉኝም የሚል መንፈስ ያለበት ደብዳቤ ጽፈው እንደነበረ ከቀሪ መዝገብ ላይ የሚነበበው ጽሑፍ ያመለክታል። በተለይ በዛን ጊዜ ማንም ሰው ወደ ውጭ አገር የሚላከው ሆን ተብሎ ለማስገለል ነው የሚለው እምነት እስከ 1950ዎቹ ዘመን ድረስ ዘልቋል። የብላታ ሎሬንሶ ወደ ሞስኮ መላክ፣ የራስ እምሩ በአሜሪካ 7 ዓመት መቆየት፣ የደጃች ተድላ ባይሩ ወደ ስዊድን መላክ ወዘተ በሀገር ውስጥ ያላቸውን ፖለቲካዊ ተሳትፎ ለማቋረጥ ተብሎ እንደሆነ በብዙዎች ዘንድ ይታሰባል። ያም ሆነ ይህ ግን ዘመናዊነትን የሚፈቅደውን ወጣቱን ክፍል ይዘው የድሮውንም ልማድ ሳይጥሉ ቀጠሉ። በእነዚህና በመሰል ጉዳዮች ተወጥረው የነበሩትን አፄ ኃይለ ሥላሴን የኢጣሊያ ወረራ ዓመት የጀመሯቸውን ተግባሮች አወደመባቸው። አፄ ኃይለ ሥላሴ ከኢጣሊያ ወረራና ከሶማሊያ ጋር በተደረገ ጦርነት ብቻ ሳይሆን ከእንግሊዞችም ጫና ጋር ተጋፍጠዋል። ጣሊያኖችን በእንግሊዞች እንዳጠቋቸው ሁሉ እንግሊዞችንም በአሜሪካኖች ተኳቸው። ንጉሠ ነገሥቱ በውጭ ግንኙነት በኩል ትኩረት የሚሰጡ ነበሩ። ገና አልጋ ወራሽ እንደነበሩ በ1916 ዓ.ም አውሮፓን ጎብኝተዋል። በ1927 ዓ.ም የስዊድኑን አልጋ ወራሽ ጋብዘው ለመቀበል ችለዋል። በዚያን ጊዜ ኢትዮጵያ ከአፍሪካና ከአብዛኛው እስያ ብቸኛ ነጻ አገር ብትሆንም የኋላ ቀርነቷን እየጠቀሱ ሊቀራመቷት ከሚፈልጉ ቅኝ ገዢዎች ጋር በዘዴ ተስማምተው የ League of Nation አባል እንድትሆን ለማድረግ ችለው ነበር። በተለያየ ጊዜ ወደ ውጭ አገር ጉዞ በማድረግ ብዙ አገሮችን ጎብኝተዋል። ከሩቅ ምስራቅ እስከ ላቲን አሜሪካ፣ ከእስያ እስከ ሰሜን አፍሪካ፣ ከአፍሪካ እስከ አውሮፓ በርካታ ሀገሮችን ጎብኝተዋል።
የአፍሪካ አገሮች ነጻ እየወጡ ሲሄዱም አፍሪካኖችን በማገናኘት አህጉራዊ ድርጅታቸውን ለማቋቋም እንዲችሉ አስተባብረዋቸዋል። በሥልጣን ላይ የቆዩበት ረጅም ዘመን የኢጣሊያን ወረራ በአሸናፊነት መውጣታቸው በተለየ ግርማና ተሰሚነት አልፈጠረላቸውም ለማለት አይቻልም።
ነጻነት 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 ሲባል ላይንና ለጆሮ ቀላል ይመስላል።
በግል ጥላቻ ሳንታወር ያለአንዳች አድሎ ያለፈውን ድርጊት ለማስታወስና ትርጓሜውን ለመመርመር ጥቂት ጊዜ ካገኘን አፄ ኃይለ ሥላሴ ብዙ ገጾች ያሏቸው አስደናቂ ሰው መሆናቸውን ለመገንዘብ አያስቸግረንም። Conservative ናቸው ስንላቸው ሊብራል የሆነ ሥራ ሲሰሩ ይገኛሉ። ንቅዝ ናቸው ስንል ፍትሕ ለመስጠት ሲሞክሩ ይታያሉ። ጨካኝ ሲሆኑ ደግሞ የርኅራኄ ሥራ ከመፈጸም አያቋርጡም። በቀለኛ ናቸው ሲሏቸው ምሕረት ያደርጋሉ። ይህ ቅያጤ combination በምሳሌና በማስረጃ የሚደገፍ paradox ወይም ሊታመን የማይቻል እውነተኛ ነገር ነው። በኢትዮጵያ ታሪክ ውስጥ አፄ ኃይለ ሥላሴ ለመሪነት የተመረጡበት ዘመን ከማናቸውም ጊዜ ይልቅ የውስጥና የውጭ problem ኦችን ያዘለ በጣም አስቸጋሪ ሰዓት ነበረ ማለት ይቻላል። በውስጥ በኩል ያለውን ስንመረምር አንደኛ፣ ራስ ተፈሪ መኮንን ለአልጋ ወራሽነት የተመረጡት በቀጥተኛ መብት ሳይሆን በአፄ ምኒልክ ኑዛዜ መሠረት ንጉሠ ነገሥት የሆኑት ልጅ ኢያሱ የተቀበሉትን አደራና ግዴታ ከማፍረሳቸው የተነሳ እንዲሻሩ ስለተደረገ ነው። በዚያን ጊዜ ልጅ ኢያሱ እጃቸውን ስላልሰጡ የፖለቲካው አየር ገና አልተረጋጋም ነበር። ሁለተኛ፣ ራስ ተፈሪ ለዚህ ከፍተኛ ኃላፊነት ሲመጡ የተከፋፈለውን ሕዝብ በማስተባበር የመሪነት ችሎታቸውን ፈጥነው ካላሳዩ ብርቱ ችግር እንደሚፈጠር ግልጥ ነበር። ሦስተኛ፣ ንግሥት ነገሥታት ተብለው የተቀቡት ወይዘሮ ዘውዲቱ አልጋ ወራሹ አንድ ምክንያት ፈልጎ ያስወጣኝ ይሆን እያሉ ስለሚጠራጠሩ መተማመን አልነበረም። አራተኛ፣ የንግሥተ ነገሥታት ዘውዲቱ አጃቢዎችና ባለሟሎች የቤተ ክህነት ሰዎች ሳይቀሩ ኢትዮጵያ ጠንካራ መንግሥት ሆና በነጻነት ለመኖር የምትችለው የኢትዮጵያ ሕዝብ በምዕራባውያን ባህል ሳይረክስ የቀድሞውን ኢትዮጵያዊ የአኗኗር ፍልስፍና ብቻ ጠብቆ የኖረ እንደሆነ ነው ብለው በብርቱ ያምኑ ነበር። ስለዚህ የአልጋ ወራሹን ፕሮግራም አያሌ ጊዜ ተቃውመዋል። ራስ ተፈሪን ከአልጋ ወራሽነታቸው ለማስወጣት በየጊዜው አድማ ይደረግ ነበር። በውጭ በኩል ደግሞ ልጅ ኢያሱ ከጀርመንና ከቱርክ መንግስታት ጋር ባለቃል ኪዳን ወዳጅ ለመሆን መሞከራቸው በዚያን ጊዜ ጎረቤት የነበሩትን የእንግሊዝ፣ የፈረንሳይና የኢጣሊያ መንግስታት በብርቱ አሳስቧቸው በኢትዮጵያ መንግስት ላይ ምን አይነት እርምጃ እንደሚወስዱ የዲፕሎማቲክ አስተያየት በመለዋወጥ ላይ ስለነበሩ ይህ ታላቅ ስጋት ፈጥሮ ነበር። አንደኛው የዓለም ጦርነት እንዳለቀ ኢጣሊያ ከባለ ቃል ኪዳኖቹ መንግስታት ድጋፍ አግኝታ የቅኝ አገር ይዞታዋን ለማስፋፋት ትሞክራለች እየተባለም ይፈራ ነበር። የኢምፔሪያሊስት አገሮች ውድድር ባሰጋበት ዘመን ለኢትዮጵያ ነጻነት ዋስትና ለመስጠት የሚችለው ከዓለም መንግስታት ማኅበር መግባት ነው ስለተባለና በሌላው በኩል ደግሞ ኢትዮጵያ ያልሰለጠነች አገር በመሆኗ በአባልነት አንቀበላትም የሚሉ ተቃዋሚዎች ስለተነሱ ይህንኑ መሰናክል ለማስወገድ ከፍ ያለ ጥረት ይደረግ ነበር። በዚያን ጊዜ እነዚህን የመሳሰሉትን ችግሮች በመገንዘብ ለአልጋ ወራሹ ጥረት ከልባቸው እርዳታ ለማበርከት የሚፈቅዱ ወይም የሚችሉ ኢትዮጵያውያን ጥርኝ አይሞሉም። ግን አፄ ኃይለ ሥላሴ በሚያስደንቅ ችሎታ የውስጡንና የውጩን የፖለቲካ football እንደተጫወቱ አያጠራጥርም። በዚህ የውስጥና የውጭ የፖለቲካ ኳስ ጨዋታ እሳቸውን ያሸነፉ ተቃዋሚ ቡድኖች ሁለት ብቻ እጠቅሳለሁ። አንደኛ፣ ወደፊት አርቆ የማስተዋል ስጦታ foresight ጉድለት፣ ሁለተኛ እርጅና። አፄ ኃይለ ሥላሴ አርቆ የማስተዋል ስጦታ ይጎላቸዋል ስል አዋቂ አይደሉም ማለቴ አይደለም። ግን በተፈጥሯቸው fatalist ወይም በዕድል የሚያምኑ ስለሆኑ ዕለት በዕለት ሊሰሩት የሚፈልጉትን ብቻ እየፈጸሙ የቀረውን ለዕድል የተዉት ይመስላል። አፄ ኃይለ ሥላሴ አንዳች የድካም ምልክት ሳያሳዩ በቀን 20 ሰዓት የሠሩበት ጊዜ ነበር። ዝርዝር ነገሮችን ለመከታተል በፍጹም አይሰለቹም ነበር። ከፍ ያለ የማስታወስ ችሎታ ነበራቸው። በአስቸኳይ ሰዓት ቁርጥ እርምጃ ለመውሰድ አያመነቱም ነበር። ተቃዋሚያቸውን በመደለል ወይም ድራሹን በማጥፋት ስፍራ ሳያስይዙት እንቅልፍ አይወስዳቸውም ነበር። እርጅና ከተጫናቸው በኋላ ግን መርሳት፣ ማመንታት፣ መወላወል፣ አሁን አንድ ነገር ወስነው ከጥቂት ሰዓት በኋላ መለወጥ ሆነ ሥራቸው። ከዚህም በቀር የመንግሥታቸው አባሎች በእግራቸው መቆም የማይችሉ ንቅዞች ነበሩ። እንግዲህ በዚህ አዘበራራቂ ጊዜ ውስጥ ነው ኢትዮጵያ ትቅደም የሚል መስገርተ ቃላት መፍጠር የተጀመረው። በዚያን ጊዜ ሰው ሁሉ revolutionary ሆነ። Revolutionary ነኝ ማለት የሚያሰጋበት ሰዓት አለፈ። ነገሩ ተለዋወጠና በዚያን ጊዜ የሚያሰጋው revolutionary አይደለሁም ማለት ሆነ። ምናልባት አፄ ኃይለ ሥላሴም revolutionary ነኝ ብለው ሳያስቡ አልቀሩም ብዬ እጠራጠራለሁ። አብዛኛዎቹ ሹሞቻቸው እንዲታሰሩ የፈቀዱ ራሳቸው ናቸው። ስለዚህ አፄ ኃይለ ሥላሴ ራሳቸው ራሳቸውን ከዙፋን ገለበጡ ቢባል ቃል አጋኖ ሆኖ አላገኘውም ይላሉ አምባሳደር ብርሃኑ ድንቄ ቄሳርና አብዮት በተባሉ መጽሐፋቸው። እኛም የኢትዮጵያ የመጨረሻው ንጉሠ ነገሥት የሆኑት አፄ ኃይለ ሥላሴ ድረግ ያዘጋጀነውን ትዝታችንን በዚሁ እንደመድማለን።